እንግዲህ ፍርድ ቤቶቻችንን በከፊል አሁን ለመዝጋት ውሳኔ ላይ የደረስነው ይሄን ማህበራዊ ቅርርብ ለጊዜውም ቢሆን ሁኔታው እስኪታወቅ ድረስ መግታት ባንችል ለመቀነስ ነው።
ፍርድ ቤቶች ከመጋቢት 10 እስከ 24 ቀን 2012 ዓ.ም ድረስ እንደሚዘጉ ተገልጿል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በኮሮና ቫይረስ ስርጭት ሳቢያ የፍርድ ቤቶችን አገልግሎት አሰጣጥ አስመልክተው ዛሬ መግለጫ ሰጥተዋል። ያን የተመለከተ መረጃ አለን። በሃይላንድ ክዳን ፌጦ በ10 ብር ስትሸጥ የተገኘችው ግለሰብ በቁጥጥር ስር ውላለች። በየካ ክፍለ ከተማ ወረዳ 6 ዶቼ ክሊኒክ ጀርባ አንዲት ግለሰብ በውሃ ማሸጊያ ፕላስቲክ ወይም ሃይላንድ ክዳን ፌጦ በ10 ብር ስትሸጥ በህዝብ ጥቆማ መያዟን በየካ ክፍለ ከተማ የወረዳ 6 አስተዳደር ዋና ስራ አስፈጻሚ ገልጸዋል። ይህንንም በተመለከተ ዝርዝር መረጃን አጠናክረናል። ከዛ ውጪ የሰራዊቱ አባላት ላልተወሰነ ጊዜ ከካምፕ ውጪ ያለ ስራ መንቀሳቀስ የለባቸውም ተብሏል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ሰራዊቱ ራሱን ከኮሮና ቫይረስ እንዲጠብቅ ዛሬ በሰጡት መግለጫ ላይ ገልጸዋል። ከኮሮና ቫይረስ ወጣ ያለው መረጃችን ደግሞ የግብጽ ሚዲያ ኬንያ ለግብጽ ወግናለች ብሎ ያስተላለፈው መረጃ ፍጹም ውሸት መሆኑን አምባሳደር መለስ አለም ተናግረዋል። ከዚሁ ጋር በተያያዘ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለፍትሐዊ ተጠቃሚነት መርህ ቁርጠኛ መሆን እንዳለባት የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው ገልጸዋል። አፍሪካውያን ለችግሮቻቸው አፍሪካዊ መፍትሄ ይዘይዳሉ ሲሉ ሰሞኑን ከፕሬዝዳንት ሳህለወርቅ ዘውዴ ጋር የተወያዩት የኬንያው ፕሬዝዳንት ኡሁሩ ኬንያታም ተናግረዋል። እነዚህንና ሌሎች መረጃዎችን አጠናክረን ወደ እናንተ የምናደርስ ነው የሚሆነው። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን አሁን ላይ የወጡ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያው መረጃ አለፍን። ፍርድ ቤቶች ከመጋቢት 10 እስከ 24 ቀን 2012 ዓ.ም ድረስ እንደሚዘጉ ተገልጿል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በኮሮና ቫይረስ ስርጭት ሳቢያ የፍርድ ቤቶችን አገልግሎት አሰጣጥ አስመልክተው ዛሬ መግለጫ ሰጥተዋል። ቀጠሮ ያላቸው ሐሙስና አርብ ቀጠሮ እንደሚሸጋሸግላቸው በመግለጫቸው ላይ ተገልጿል። ከሰኞ ጀምሮ በአጭር የጽሁፍ መልእክትና የ992 የመዝገብ ቁጥራቸውን ማየት ይችላሉ፣ ወይም የቀጠሮ ቀናት በየፍርድ ቤቶች ይለጠፋሉም ተብሏል። አዲስ መዝገብ መክፈት ወይም አዲስ ክስ መመስረት ለሚፈልጉ ሰዎች ወይም ደግሞ ተቋማት ለቀጣዮቹ 2 ሳምንታት እንደማይቻልም ወይዘሮ መዓዛ ተናግሯል። ልዩ ወይም አስቸኳይና ከሀገር ደህንነት ጋር በተገናኘ በልዩ መልኩ ተረኛ ዳኞች ፋይል ሊከፍቱ ይችላሉም ተብሏል። መረጃውን ያደረሰን ኢትዮ ኤፍኤም ነው። በሃይላንድ ክዳን ፌጦ በ10 ብር ስትሸጥ የተገኘችው ግለሰብ በቁጥጥር ስር ውላለች። በየካ ክፍለ ከተማ ወረዳ 6 ዶቼ ክሊኒክ ጀርባ አንዲት ግለሰብ በውሃ ማሸጊያ ፕላስቲክ ሃይላንድ ክዳን ፌጦ በ10 ብር ስትሸጥ በህዝብ ጥቆማ መያዟን በየካ ክፍለ ከተማ የወረዳ 6 አስተዳደር ዋና አስፈጻሚ የሆኑት አቶ ዳዊት ታደሰ ገልጸዋል። በተመሳሳይ ያልተገባ የዋጋ ጭማሪ ያደረጉ 37 የበርበሬ መሸጫ ሱቆች መታሸጋቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። በተጨማሪም ደረጃውን ያልጠበቀ የፊት መሸፈኛ ጭንብል ወይም ደግሞ ማስክ በከፍተኛ ዋጋ ሲሸጡ የተገኙ ሰዎች ተይዘው ምርመራቸው የተጣራ መሆኑንም ኮሚሽኑ አስታውቋል። በመዲናችን ከኮሮና ቫይረስ መከሰት ጋር ተያይዞ ተገቢ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከባለድርሻ አካላት ጋር በመቀናጀት አስፈላጊውን እርምጃ እንዲወሰድ እያደረገ መሆኑን ኮሚሽኑ አስታውቋል። በትናንትናው ዕለት ብቻ በልደታ ክፍለ ከተማ ወረዳ 5 በተለምዶ በርበሬ በረንዳ ተብሎ በሚጠራው አካባቢ በኪሎ 90 ብር ይሸጥ የነበረውን በርበሬ ዋጋውን በእጥፍ በማሳደግ በ180 ብር እንዲሁም 1 ኪሎ ነጭ ሽንኩርት በ300 ብር ሲሸጡ የተደረሰባቸው 37 የንግድ ሱቆች መታሸጋቸውን በልደታ ክፍለ ከተማ ፖሊስ መምሪያ የአብነት አካባቢ ፖሊስ ጣቢያ ኃላፊ የሆኑት ኮማንደር ሞክሪያ ተገኝ ተናግረዋል። ከዚህ በተጨማሪ ደረጃውን ያልጠበቀ የፊት መሸፈኛ ጭንብል ወይም ማስክ በተጋነነ ዋጋ ሲሸጡ የተገኙ አራት ግለሰቦች መያዛቸውን ነው የወረዳ 8 ዋና ስራ አስፈጻሚ ደምሴ ገብረ ኪዳን የተናገሩት። ከዚህ ጋር በተያያዘ ማህበረሰቡ አዳዲስና ወቅታዊ የሆኑ እንደዚህ አይነት የዋጋ ግሽበቶች ሲያጋጥሙ በቀጥታ ለሚመለከታቸው ባለድርሻ አካላት መጠቆም እንዳለባቸውም ተገልጿል። የኮሮና ቫይረስ በመዲናችን አዲስ አበባ መገኘቱን ተከትሎ በተለያዩ ቁሳቁሶች ላይ እና እንዲሁም ሸቀጣሸቀጦች ላይ የዋጋ ጭማሪ እየተደረገ መሆኑም ተደርሶበታል። በመሆኑም ማህበረሰቡ እንደዚህ አይነት የዋጋ መናሮችን ሲያስተውል ለሚመለከታቸው አካላት በአፋጣኝ በማድረስ ተገቢው እርምጃ እንዲወሰድ ማድረግ ይችላል። ዝም ማለትም ተገቢ አይደለም ብለዋል። ከዚህ ጋር አያይዘውም የቫይረሱን መከሰት ተከትሎ ዋጋ በማስወደድ የተለያዩ የሸቀጣሸቀጥ ቁሶችን የሚሸጡ አካላት ጭማሪ ያደረጉ ህብረተሰቡን የሚያስጨንቁበትን ሂደት ማቆም እንዳለባቸውና ወገን ለወገን መተሳሰብ አለበት። በዚህ አስከፊ ጊዜ ወገን ለወገኑ ካላሰበና ካልተሳሰበ እርስ በርስ ተጨካክነን የትም አንደርስም የሚሉ ሀሳቦችም ከተለያዩ የማህበረሰብ ክፍሎች እየተነሱ ነው የሚገኙት። ከዚሁ ከኮሮና ቫይረስ ጋር በተያያዘ የሰራዊቱ አባላት ላልተወሰነ ጊዜ ከካምፕ ውጪ ያለ ስራ መንቀሳቀስ እንደሌለባቸው ተገልጿል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ሰራዊቱ ራሱን ከኮሮና ቫይረስ እንዲጠብቅ ዛሬ በሰጡት መግለጫቸው ላይ ነው ያሳሰቡት። የኢትዮጵያ ዜና አገልግሎት እንደዘገበው የሰራዊቱ አባላት ላልተወሰነ ጊዜ ከካምፕ ውጪ ያለ ስራ መንቀሳቀስ እንደሌለባቸው ነው ጠቅላይ ኤታማዦር ሹሙ ያሳሰቡት። በሽታውን ለመከላከል በሁሉም ካምፖች በቂ የሆነ የውሃ አቅርቦት እንዲኖር ጥረት እንደሚደረግም ኢታማዦር ሹሙ ተናግሯል ነው የተባለው። ወታደሮች በተለያዩ ካምፖች በአንድ ላይ ተጠርንፈው እንደመኖራቸው መጠን ለቫይረሱ ተጋላጭነታቸው ሰፊ ቢሆንም ከአንዳንድ ግዳጆች ውጪ ወጥተው ከማህበረሰቡ ጋር በመቀላቀል ወደ ካምፕ የማይመለሱበት ሂደት መኖሩን ነው የተረጋገጠው። በመሆኑም ሰራዊቱ በያለበት አካባቢ ተገቢውን ጽዳት በማድረግ ራሱን እንዲጠብቅም ነው የተነገረው። በመጨረሻም የግብጽ ሚዲያ ኬንያ ለግብጽ ወግናለች ብሎ ያስተላለፈው መረጃ ፍጹም ውሸት መሆኑን አምባሳደር መለስ አለም ገልጸዋል። ከዚሁ ጋር በተያያዘ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለፍትሐዊ ተጠቃሚነት መርህ ቁርጠኛ መሆን እንዳለባት የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ገልጸዋል። አፍሪካውያን ለችግሮቻቸው አፍሪካዊ መፍትሄ ይዘይዳሉ ሲሉ ሰሞኑን ከፕሬዝዳንት ሳህለወርቅ ዘውዴ ጋር የተወያዩት የኬንያው ፕሬዝዳንት ኡሁሩ ኬንያታ መናገራቸው ይታወሳል። በኬንያ የኢትዮጵያ ባለሙሉ ባለስልጣን አምባሳደር መለስ አለም ዛሬ ለዋልታ እንደገለጹት አህራም ኦንላይን የተሰኘው የግብጽ ሚዲያ ኬንያ ለግብጽ ወግናለች ብሎ ያስተላለፈው መረጃ ፍጹም ከእውነት የራቀ ነው ሲሉም አስተባብለዋል። ከፕሬዝዳንት ሳህለወርቅ ጋር ከሰሞኑ በኬንያ በወቅታዊ የአባይ ወንዝ ዙሪያ የተወያዩት የኬንያው ፕሬዝዳንት ኡሁሩ ኬንያታ ሀገራቸው ለአፍሪካውያን ችግሮች አፍሪካዊ መፍትሄን እንደምትሻ መግለጻቸውን አምባሳደር መለስ አስታውሰዋል። ይህ ሆኖ ሳለ የግብጽ ሚዲያዎች ሀሰተኛ የፕሮፓጋንዳ ስራ እያከናወኑ ስለሆኑም ነው የተናገሩት። ኬንያ በአባይ ወንዝ ላይ ፍትሐዊና ምክንያታዊ የውሃ አጠቃቀም መርህን እንደምትከተል ኡሁሩ ኬንያታ መናገራቸው ይታወሳል። ሆኖም ግን ግብጽ በተለያዩ የአፍሪካ ሀገራት እንዲሁም የአረብ ሊግን ጨምሮ እስከ አሜሪካ ድረስ በመጓዝ ኢትዮጵያ ላይ ተጽዕኖ ለማሳደር እያደረገች ያለችው ጥረት ተገቢ እንዳልሆነና የሚመለከታቸው አካላትም ተገቢውን ምላሽ እንደሚሰጡ ተናግረዋል። በቅርቡ ሱዳን ከኢትዮጵያ ጎን መሆኗን መግለጿን ተከትሎ ግብጽ አሉኝ ያለቻቸውን አማራጮች በሙሉ እየዞረች እየተጠቀመች መሆኑም ታውቋል። የግብጽ ሚዲያዎች የሚዘግቧቸውን ዘገባዎች በማየት የኢትዮጵያ ሚዲያዎችና ጋዜጠኞችም ተገቢውን ምላሽ መስጠት አለባቸው። ለዓለም ሕዝብም ኢትዮጵያ በአባይ ግድብ ዙሪያ ያላትን ተጠቃሚነት አጉልተውና ከፍ አድርገው ማሳየት አለባቸውም ተብሏል። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለፍትሐዊ ተጠቃሚነት መርህ ቁርጠኛ መሆን እንዳለባት የገለጹት ደግሞ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ናቸው። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከሰሞኑ ከሶስት ዓለም አቀፍ የዜና አውታሮች ጋር ባደረጉት ቃለ መጠይቅ ኢትዮጵያ ግድቡን በተመለከተ አለመግባባቶችን ለመፍታት ቁርጠኛ መሆኗንም ገልጸዋል። ከቻይናው ዓለም አቀፍ ቴሌቪዥን CGTN ጋር ባደረጉት ቃለ መጠይቅ ኢትዮጵያ ዳግም ወደ ድርድር እንድትመለስ እውነተኛ ውይይትና እውነተኛ አወያዮች ያስፈልጓታልም ብለዋል። ይህንን ለማድረግ ደግሞ የግብጽ የፖለቲካ ቁርጠኝነት ሊኖራት እንደሚገባ ገልጸው የአባይ ውሃ የተፋሰሱ ሀገራት ውሃ መሆኑ ሊመራበት ይገባልም ነው ያሉት። ኢትዮጵያ ውሃውን ብቻዋን መጠቀም የሚል ፍላጎትም ሆነ አስተሳሰብ እንደሌላት ገልጸው ነገር ግን በኃላፊነት የመጠቀም መብት እንዳላት በአግባቡ ትገነዘባለች ሲሉም ተደምጧል። ውድ የእዮሃ ሚዲያ ቤተሰቦቻችን፣ በእዮሃ መረጃችን ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች በሰዓቱ እንዲያጠናክረን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስ ወቅታዊ መረጃዎችን ለማግኘት እንዲሁም ጤና ነክ ጉዳዮችን ለመቃኘትና የተለያዩ የመዝናኛ መሰናዶችን ለመከታተል ካሻዎ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁን ላይ ከኮሮና ቫይረስ ጋር ተያይዞ በተለይ በሀገራችን ቫይረሱ መከሰቱን ተከትሎ ሁሉም የማህበረሰብ ክፍል ወቅታዊና ትኩስ መረጃዎችን ማግኘት ስላለበት እኛም ያንን እየተከታተልን ከየአቅጣጫው ወደ እናንተ የምናደርስ ነው የሚሆነው። ለሰዓቱ ያዝንላችሁ አጠር አጠር ያሉ አንገብጋቢና ትኩስ መረጃዎች ደግሞ ይሄንን ይመስሉ ነበር። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አድርጌያለሁ። በሌላ መረጃ እስክንገናኝ ድረስ ሰላም ለሁላችን ይሁን።